ፖለቲካ አይዶል፣ ጸሐፊው ኢዮብ ካሳ ነው። በኢትዮጵያ ቴሌቪዥን ተወዳጅ ከነበሩት የመዝናኛ ፕሮግራሞች አንዱ የነበረውን የኢትዮጵያን አይዶል በመቅረቱ ብዙዎች ቅር ተሰኝተው ነበር። ደግነቱ አሁን ደግሞ በአዲስ መልክ ተጀምሯል። ፕሮግራሙ የሚያዝናና ነው። በዚያ ላይ ደግሞ ስንት የተደበቁ ተሰጥኦዎች የሚወጡበት መድረክ መሰላችሁ። ዳኞች የሚሰጡትም አስተያየት የማዝናናት መንፈስ ያለው ነው። አስተማሪነቱና ቁም ነገሩ እንደተጠበቀ ሆኖ ማለቴ ነው። ደግሞ እንዳይቀየሙኝ ወዳጆቼ። በዚህ መጣጥፌ ደግሞ አዲስ ሐሳብ ይዤ መጥቻለሁ። ነገሩ ምን መሰላችሁ? በቅርቡ አዲስ የቴሌቪዥን ፕሮግራም ለመጀመር አስቤያለሁ። እርግጠኛ ነኝ ትወዱታላችሁ። ፕሮግራሙ የፖለቲካ አይዶል ይባላል። ልብ በሉልኝ፣ የፖለቲካ አይድል አልወጣኝም። በእርግጥ ፕሮግራሜ ከኢትዮጵያን አይዶል ጋር ጥቂት የሚያመሳስለው ነገር አለ። የእኔም ፕሮግራም እንደ አይዶሉ ወጣት ተኮር ነው። ውድድርም አለው። በሶስት ዙር ማጣሪያ አሸናፊዎቹ ይታወቃሉ። ውድድሩን የሚመሩ ዳኞችም አሉ። ታዲያ ልዩነቱ ምንድን ነው አትሉኝም? የእኔ ፕሮግራም ዘፋኞችን፣ ዳንሰኞችን ወይም ደግሞ ባህላዊ ተወዛዋዦችን አይደለም የሚያሳትፈው። ወደፊት መሪ ለመሆን አቅሙና ብቃቱ አለን የሚሉ ወጣቶች የሚሳተፉበት ፕሮግራም ነው። ተወዳዳሪዎች በፕሬዝዳንትነት፣ በጠቅላይ ሚኒስትርነት፣ በፓርቲ ሊቀመንበርነት፣ በአምባሳደርነት፣ በቃ በመከላከያ አዛዥነት ወዘተ የውድድር ምድቦች እንደ ምርጫ ሊሳተፉ ይችላሉ። ውድድሩ ምን መሰላችሁ? የ10 ደቂቃ ንግግር ማቅረብ ነው በቃል። ለምሳሌ በጠቅላይ ሚኒስትርነት ምድብ የቀረበው ተወዳዳሪ በአገሪቱ የተከሰተውን ግሽበት በቃ እሱን የተመለከተ ንግግር ወይም ደግሞ ሪፖርት ያቀርባል። በውጭ ጉዳይ ሚኒስትርነት ምድብ የቀረበው ደግሞ ከሱዳን ጋር ያለን ግንኙነት ላይ ያተኮረ በቃ የ10 ደቂቃ ንግግር ይደሰኩራል። በመከላከያ አዛዥነት ለመወዳደር የተመረጠው ደግሞ የኢትዮጵያን ወታደራዊ ኃይል አቋም የተመለከተ ንግግር ሊያሰማ ይችላል። ወጣት ዘፋኞች በጥላሁን ገሰሰ ወይም ደግሞ በአስቴር አወቀ ዘፈኖች እንደሚወዳደሩት አይነት ማለቴ ነው። ዳኞች እንግዲህ የተወዳዳሪውን የንግግር ብቃት፣ የሐሳብ አደረጃጀት፣ የማሳመን ችሎታ፣ ቁመናውንና የፊቱን ገጽታ ገምግመው ተሳክቶልሃል ወይም ደግሞ ለዛሬ አልተሳካም ይሉታል ማለት ነው። ምን ጣጣ አለው? የኢትዮጵያን አይደል ዳኞች የአሁኖቹም የበፊቶቹም የሚሰጧቸው አንዳንድ ደፋርና ቀጥተኛ አስተያየቶች ለፕሮግራሙ ተወዳጅነት ትልቅ አስተዋጽኦ እንደሚያበረክቱ ይታወቃል። የፖለቲካ አይዶል ዳኞችም እንዲሁ ተመሳሳይ የመዝናናት ስሜት እንዲፈጥሩ በቃ ከወዲሁ አስቤያለሁ። ለምሳሌ አንደኛው ዳኛ ለተወዳዳሪው አስተያየት ሲሰጥ፣ ሲሲ ለመሆኑ አንተ የክፍል አለቃ ሆነህ ታውቃለህ? እንኳን ለሀገር መሪ ለቀበሌ ሊቀመንበርነትም አትሆንም፣ ለዛሬ አልተሳካልህም ሊለው ይችላል። ሌላኛው ዳኛ ደግሞ ውስጥ ተሰጥኦ እንዳለ ያስታውቃል። አው ጥሩ ነገር ይታይብሃል። ከፓርቲ መሪዎች ጋር እየተገናኘ ምክር ብትጠይቅ ደግሞ በቃ የበለጠ ብቃትህን ልታዳብር ትችላለህ። ለዛሬ ተሳክቶልሃል ይለዋል። ሶስተኛው ዳኛ ደግሞ ለመሆኑ መሪዎችን በቴሌቪዥን አይተህ ታውቃለህ? እኔ በበኩሌ ምንም ደስ የሚል ነገር አላየሁብህም፣ ይቅርታ አልተሳካልህም ሊለው ይችላል። ባንጀባ አስተያየቶቹ ሞራል የሚሰብሩ ይመስላሉ አይደል? ግን እንዲህ አይነት ደፋር አስተያየት ነው በፖለቲካ አይዶል የሚሰጠው። እስቲ አስቡት፣ ይሄ የቴሌቪዥን ፕሮግራም የዛሬ 10 ዓመት ተጀምሮ ቢሆን ኖሮ ዛሬ አገራችን ላይ የሚታዩ የመልካም አስተዳደር እጦት፣ የኑሮ ውድነት፣ ሌላም ሌላም መላ ይበጅላቸው ነበር። እረ ፓርቲዎችም ከመሰነጣጠቅ ይድኑ ነበር። እንዴት ብትሉኝ ብዙ ብቃት ያላቸው መሪዎች ገና ከወጣትነታቸው ችሎታቸው ተፈትኖ ይዘጋጁ ነበር የሚል ነው መልሴ። በነገራችን ላይ አሜሪካዊው አቀንቃይ ኤልቪስ ፕሪስሊ በ10 ዓመቱ በ talent show ተወዳድሮ ማሸነፉን ታውቃላችሁ። ይኸውላችሁ ውድድሩ ደማቅ እንዲሆንና ተወዳዳሪዎችም የበሰለ አስተያየት እንዲያገኙ ዳኞቹን ከዲሞክራቶቹ ሀገራት ለማስመጣት አስቤያለሁ። በመጀመሪያው ፕሮግራም ለምሳሌ የእንግሊዙ የቀድሞ ጠቅላይ ሚኒስቴር እነ ቶኒ ብሌየር ጋብዛለሁ። እንደሚታወቀው ብሌየር አፍሪካ እንድታድግ ያልሞከሩት ነገር የለም። አይሳቸው አላደግንም እንጂ ምንም እንኳን ተስፋ የጣሉባቸው ሶስት የአፍሪካ ዲሞክራት መሪዎች ቢያስቀይሟቸውም እሳቸው የዋህ ናቸው፣ ይመጣሉ። እናም የወደፊቱ ወጣት መሪዎች በሚመለመሉበት የፖለቲካ አይዶል ዳኛ መሆን ያስደስታቸዋል ብዬ አስባለሁ።
በመቀጠል ደግሞ የቀድሞውን የአሜሪካ ፕሬዝዳንት ጂሚ ካርተርን እጠራለሁ። ድርጅታቸው የካርተር ማዕከል እኮ የ97 ምርጫን ታዝቧል። በቃ ለዚህም አስተዋጽኦ ያበረክታሉ ምናምን ብለን በዛ ስም መጥራት ነው። አዲስ አበባ መጥተው የነበሩት የቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተንም በደስታ ግብዣውን እንደሚቀበሉኝ እተማመናለሁ። በዚያውም ድርጅታቸው ክሊንተን ፋውንዴሽን እዚህ ሀገር የሚያከናውነውን ስራ በቅርብ ለመከታተል ይረዳቸዋል። ከአፍሪካ የቀድሞ መሪዎችስ እነማን ይመጣሉ ልትሉ ትችላላችሁ። በመጀመሪያ ደረጃ መቼ የቀድሞ ወይም ex president ለመባል የበቁ መሪዎች አሉን ነው መልሴ። ቢኖሩም ደግሞ ብዙዎቹ ስልጣን ላይ ሳሉ በሰሩት ወንጀል በፍርድ ቤት የሚጠየቁ ናቸው። በዚያ ላይ ያልተሳካለትን ተወዳዳሪ ይቅርታ ለዛሬ አልተሳካልህም አይሉም፣ እርግጠኛ ነኝ። በል ቀፍድደህ ሰረው ብለው ነገር ሊያበላሹ ይችላሉ። ወይም ደግሞ ብድግ ብሎ ይሄ ይረሸን ቢልስ ምን ዋስትና አለን? ማን ያውቃል? ከተወዳዳሪው ጉቦ በመቀበል ሙስናም ሊፈጽሙ ይችላሉ። ኔልሰን ማንዴላን ግን በቃ አልዘነጋኋቸውም። እሳቸው ምርጥ የፖለቲካ አይዶል ዳኛ እንደሚሆኑ አልጠራጠርም። ይታያችሁ፣ እነዚህ ታላላቅ የቀድሞ መሪዎች በኢትዮጵያ ቴሌቪዥን የሚቀርቡበት የፖለቲካ አይዶል እንዴት በጉጉት እንደሚጠበቅ። የዛሬ 3 ዓመት ገደማ የመጀመሪያው የኢትዮጵያን አይዶል አዘጋጆች በተወዳጅነት ከኢትዮጵያ ቴሌቪዥን ፕሮግራሞች ቁጥር አንድ ነን ሲሉ ሰምቼ ነበር። እርግጠኛ ነኝ አዲሱ የኔ ፕሮግራም በእጥፍ ይበልጣችኋል፣ በተወዳጅነት ማለት ነው። እሺ በቃ ከዛ ውድድሩ ተካሄደ፣ አሸናፊዎቹ ታወቁ። ከዚያስ? ከዚያማ ሽልማት ይሰጣል። እስቲ ሽልማቱን ገምቱ። መቼም መኪና አትሉኝ። እኔ ምን አስቤያለሁ መሰላችሁ? አንደኛ ለወጣው ተወዳዳሪ ከምርጫ ቦርድ ጋር በመተባበር የራሱን ፓርቲ እንዲያቋቁም የፓርቲ ፈቃድ ይሰጠዋል፣ ከቤት መስሪያ መሬት ጋር። ሁለተኛ የወጣው ተወዳዳሪ በፈለገው የፖለቲካ ፓርቲ ውስጥ የማዕከላዊ ኮሚቴ አባል ይሆናል፣ ከቤት መስሪያ መሬት ጋር። ሶስተኛ የወጣው ደግሞ በፈለገው የፖለቲካ ፓርቲ የክልል ቅርንጫፎች ኃላፊነት ይሰጠዋል። ለሱም ያው የመሬት ሽልማት አፉ ላይ ቁጭ ማድረግ ነው። እንግዲህ ይህን በአይነቱ ለየት ያለ የቴሌቪዥን የመዝናኛ ፕሮግራም ለማዘጋጀት ደህና ገንዘብ እንደሚያስፈልግ ታውቃላችሁ። ዋና የገቢ ምንጩ እነማን እንደሚሆኑ ደግሞ ልንገራችሁ። የሀገሬ የፖለቲካ ፓርቲዎችና ምርጫ ቦርድ ናቸው። እውነት ግን ይሄ ጉዳይ ከነሱ የበለጠ ማንን ይመለከታል? ስለዚህ ፕሮግራሙ ላይ ፓርቲያቸውን በማስተዋወቅ ወይም ደግሞ በክቡር ስፖንሰርነት ሊሳተፉ ይችላሉ። እንዴ በዚያውም እኮ ተቃዋሚ ፓርቲዎች ሚዲያ ተነፈግን ምናምን እያሉ የሚጮሁትን ነገር አካካሱ ማለት ነው። እንዴ መቼም ከዚህ ቀደም ያልተሞከረ በመሆኑ ፓርቲዎቹ በፕሮግራሙ ላይ የሚያቀርቡት ማስታወቂያ ምን እንደሚመስል ለማወቅ ሳትጓጉ አትቀሩም። የጥንቱ የጧቱ ፓርቲያችሁ ሲል ማስተዋወቅ ይችላል። ሌላውስ ፓርቲ ሰፊ ህዝባዊ መሰረት ያለው የእናንተው ፓርቲ ሊል ይችላል። ሌላስ የእናንተው ልማታዊ ፓርቲ ማለት ይቻላል። በእርግጥ ሌሎች የንግድ ማስታወቂያዎች እየተጠቀሙበት ያሉትን መፈክሮች መጠቀም በሕግ ሊያስጠይቅ ስለሚችል አንዳንዶቹን ማሻሻል ያስፈልጋል። በተረፈ የፓርቲዎቹ አርማና መፈክራቸው በውድድሩ ጣልቃ እየገባ ይተዋወቅላቸዋል። ከዛማ በቃ ከዳር እስከ ዳር በኢትዮጵያ ይታወቃሉ። እንዴ ምን በኢትዮጵያ ብቻ፣ በመካከለኛው ምስራቅ፣ በአንዳንድ የአፍሪካ ሀገራት ሁሉ እውቅና ያገኛሉ። እድሜ ለፖለቲካ አይዶል። ፕሮግራሙ በሌላም የአፍሪካ ሀገራት ቢጀመር መወደዱ አይቀርም ብዬ አምናለሁ። አሁን ግን አንድ ያሳሰበኝ ጉዳይ አለ። ይሄ ፕሮፖዛሌ እንዳይሰረቅ ፈርቻለሁ። ኧረ በለው በሉ አሁን ተነስቼ ወደ ኢቲቪ ላምራ፣ ፕሮፖዛሌን ላስገባው እናንተ ሳትቀድሙኝ። ከቀናይ ታዲያ በቅርቡ በቴሌቪዥን መስኮት ታዩኛላችሁ። ይመቻችሁ። ቻው።